ሰላም ሰላም ዩቱብ፣ እንዴት ናችሁ?
ሰላም ሰላም፣ እንዴት ናችሁ?
ሰላም ናችሁ እያልን በአዲስ ቪዲዮ ከቻሳ ብለናል። እንግዲህ ቪዲዮአችን ከተመቻችሁ subscribe የምትሏን መጫን እንዳትረሱ። መጨረሻ ላይ ደግሞ ያበደ ነገር አለ። እስከ መጨረሻው ተከታተሉን። ዳይ ወደ ቪዲዮ።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
ከእንስሳቶች ሐኪም ቤት ነበር የምንመጣው። እዚህ ቤት ውሻው ታሟል የሚባል ስልክ ተደውሎልን ነበር።
Okay፣ ምን ታዘዝ? ምን እባክህ፣ ይኸው እኮ 2 ሳምንት በቃ ያቀረብንለት ሁላ እየበላ እያሸተተ ነው የሚመልሰው።
Okay፣ አይበላም ምግብ?
አይበላም በቃ ያሸተተ ነው
ምግቡ ተመርሶ ስለሚሆን ምናልባት እስኪ ምግቡን እንየውና መድኃኒት ታዝለታል።
ይችላል። እስቲ እባክህ ግባ እስቲ።
እሺ።
እንካ እስቲ አቦ፣ ይሄን እኮ ነው አልበላም ያለው።
እንዴ ጋሼ!
ምን ነው፣ ምን ሆንክ?
የወር ደመወዜን አየሁበካል።
ኧረ አንተ ቀልደኛ ነህ።
ለእኔ ነው አይደል?
ኧረ የውሻው ምግብ ነው አልበላ ያለው።
ይህንን ነው አልበላም ያለው?
ምን
ኧረ ጋሼ፣ ውሻውን check አድርጋችሁታል?
Check አድርገነዋል።
አንበሳ እንዳይሆን የምታሳድጉ ጋሼ።
ኧረ አንተ ቀልደኛ ነህ።
ኧረ አንዴ አንዴ ያዙልኝ ጋሼ፣ በእናታችሁ አንዴ ልለምናችሁ፣ አንዴ ብቻ ልለምናችሁ።
ምንድን ነው? ተነስ እንጂ።
ትርፍ ቦታ የላችሁም፣ ውሻ አድርጋችሁ አድርጉኝ እና ከሳሉ ሽንቴን በሰዓቱ ወጥቼ ይሸናለሁ። ተለኮ ነው ራሱ ካዘዛችሁኝ አንዴ ገድዬ ነው የምመጣው ጋሼ።
ምን አይነቱ ነው ዛሬ ያመጡብኝ ደግሞ?
በእናታችሁ በእናታችሁ ይኸው ሽሮ ከመብላት አንጻር ማለት ነው ውስጥ ባቄላው ሊበቅል ነው ጋሼ። የሆነ ነገር አድርጉልኝ እንዴ።
ኧረ አንተ ትቀልዳለህ። ኧረ ምን ሆነህ ነው?
ጋሼ እንኳን ስጋ የስጋ ዘመን ለራሱ የለኝም እኮ ካየሁ ስንት ጊዜ።
ይልቅ ምግቡን መርምረው።
አንድ ያዝልኝ በዚህ ጋሼ።
ምንድን ነው? ምን ታወጣ ነው? መርመሪያ ነው?
እንጀራ የለኝም። እኔ ስጋ ወር ሆነኝ ጋሼ፣ በእናታችሁ ጾም ለራሱ ጾም
ጭራሽ እንጀራ ይዘሃል? ኧረ እሱ የውሻው ምግብ ነው። የውሻው ምግብ እኮ ነው እሱ።
ኧረ ይሄ ውሻ አይደለም ጋሼ።
አይ።
እርሶ ነው ውሻ ጋሼ። ይህን እየሰጡ ይኸው ጋሼ፣ ጓደኛዬ ለራሱ በምግብ ማጣት የተነሳ ሆስፒታል ተኝቷል።
እየሰደብከኝ ነው?
ይሄንን ባንድ ሂጂ አንድ ባጎርሰው ቀጥ ነው የሚለው ጋሼ። በእናትህ ይሄን ተባበሩ።
አንቺ ወዴት ነው የምትሄደው? ውሻችንን ከመው እንጂ ታሟል እኮ አታየውም እንዴ?
ጋሼ ራሴ ልከመዛ መጀመሪያ።
አረ ይመቸው። እውነትም ነው። ይሄ ውሻ እየቀለቡ አይደለም ወይ አንበሳ መሆን አለበት። እንዴ! ይህን ያህል ይህን የመሰለ ጥብስ በማይገኝበት ዘመን ለውሻ። አንዳንድ ሰዎች ግን እያደባችሁ እያደባችሁ እንዴ! ይህም በልቶ የማይኖር ስንት ሰው አለ፣ ስንት እንትን አለ። እናንተ በዚህ ሰዓት እንዲህ ይደረጋል እንዴ?
ተገቢ ነው ወይ እንዴ?
ማንኛውም ወደ ቀጣዩ ቪዲዮ እንሄዳለን። ዳይ ቲክቶክ የሚያበዛ ሌባ ሲያጋጥም። Okay።
ማን ታውቀዋለህ?
ክፈትለት። ምን
ምን ፈልገው ነው? ወይ ባባዬ፣ ምን ፈልገሽ?
እንዴት ናችሁ?
አለሁልሽ።
ሰዓት ስንት ነው?
ለሰባት ለስምንት ሩብ ጉዳይ።
ምን ትደናበራለህ? ጉዳይ ምናምን ቁጥር አትናገር።
ለስምንት ሩብ ጉዳይ አለ። እንደዛ አለብህ።
ምንድን ናችሁ ያለው?
ሌባ።
ምን አገባህ? ምንስ ብንጭን?
ሌባ ነህ እንዴ?
ሌባ
ጉድ መጣችኋ።
በሰው እንትን ገብቶ
ሂድ ውጣ።
ያሟል። ምን ታፈጣ? ምንድን ነው?
ቡራቡል ጆሮዬን ወቅቶኝ ሳውዝ ሳር ቤት ሄጄ መታከም አለብኝ።
እና ለዚህ ነው ግን ስትለሽ ምን ይዛና ስትለኝ ነበር።
እንዲህ ደረትህን ነፍተህ እንትን ትላለህ እንዴ?
አጎት የላችሁ?
አንተ ዝም ብለህ አጎት ይላል። ውጣ በእናትህ ወደዛ።
ሌባ።
አጎት ምናምን ይላል። ሌባ ነው ሲጀመር ያስታውቃል።
ቡራቡል ይችላል።
አረ ይመቸዋል። ቡራቡል ጆሮዬን ወቅቶኛል። አረ ቡራቡል ይችላል። መጨረሻ ላይ ደግሞ ቡራቡል ይችላል ብሎ ሄደ ማለት ነው። አይ የዘንድሮ ቲክቶክ፣ እንግዲህ ቲክቶክ የሚያበዛ ሰው መጨረሻው ይሄ ነው፣ ሌባም ቢሆን ማለት ነው። ብቻ ለማንኛውም ወደ ቀጣይ ቪዲዮ እንሄዳለን። እንዳይደብራችሁ፣ ይመቻችሁ። አረ የዘንድሮ ውሻ ባልጓል፣ ጌታ የዘንድሮ ውሻ ባልጓል። ይሰራል፣ እግሩ ላይ ይሰራል። እነሱ ራሱ ገረማቸው ማለት ነው። ይሄማ እንዲህ መጠርጠር አለበት። የሆነ ያስለመድከው ነገርም አለ ባባዬ፣ የሆነ ያስለመድሽው ነገር አለ ውሻዋም ማለት ነው። ከምር ምን ትዝ አለኝ መሰላችሁ? የሆነ ናቲ ቱኩልድ ሲያወራ ሰምታችሁ ከሆነ እንዲህ አይነት ታሪክ ነበረው እና ጌታን እሱ ነው ትዝ ያለኝ። አረ ይመቻችሁ። ለማንኛውም ወደ ቀጣይ ቪዲዮ እንሄዳለን። አረ ይመቸው። እንግዲህ ራሱ አልፎ በወጥመድ እሷን ይዟት ጨራሽ ጫት እያስቃማት ነው። አረ ወገን ወዴት እየሄድን ነው? ወገን ወዴት እየሄድን ነው? ደግሞ እንዴት ነው እሷ እየቃመች እሱ መርቅኗል ሲጀመር ማለት ነው። አይኑ እንዲህ ፈጧል ምናምን ነገር። አረ ይመችሽ ባባይ። ለማንኛውም ይመችሽ።
እንዲያርጋት መቼስ ትገላታለህ ብለን አንጠብቅም። ብትለቃት ነው የሚሻለው። ለማንኛውም ይመቻችሁ። ወደ ቀጣይ ቪዲዮ እንሄዳለን። Okay፣ ዛራ እና ቻንድራ ተጣልተው እንዲታረቁ ጸልዬ እንደነበር ትዝ ሲለኝ።
ኧረ እኔማ አዘንኩኝ በራሴው ተፈጥሮ።
እውነቱን ነው። እኔ ግን አላረኩም። ጌታን እኔ አላረኩም። እኔ አላረኩም። እኔ እንደዚህ አይነት ነገር አድርጌ አላውቅም። ግን እውነትም አድርጎ የሚያውቅ ሊኖር ይችላል። ዛራና ቻንድራ ወገን ህይወታችን እያስለቀሰን ነው። ህይወታችን ለቅሶ ሆኖብን ሳለ በዛራና ቻንድራ መጣላት ያለቀስንበት ጊዜ ነበር። አይ አበሻነት። ለማንኛውም የሚመቻችሁ፣ ወደ ቀጣይ ቪዲዮ እንሄዳለን። ምግብ እየጠበቀ ነው። ወጥ። እዴ እዴ!
ቋንቋ አማርኛ ስላለ አይደለም ወደ ስልጤ ነው። ዝም ብሎ ምንም አይግባባም ሰው ጋር።
ይመስለኛል።
እዴ!
ብላ ብላ ሰላም።
ምንድን ነው የምናየው ጉድ? ድንች ነው ድንጋይ? እንዴ! እንዴት አድርጎስ ነው የሚበላው? ቆይ አስረዱኝ። እንዴት ተደርጎ ነው የሚበላው? እንዴት ይውጠዋል? አረ በጌታ፣ በቃ መክተፍ ቀረ ስራ ሆነ ማለት ነው። እንዲህ እንዳለ ቀቅሎ። አረ ይመቻቸው። ለማንኛውም ስራቸው ነው፣ ይመቻቸው። ወደ ቀጣይ ቪዲዮ እናመራለን።
ልቤ story time.
Story time.
ፈሰሰንኖን ታህሳስ 5 ሩም ያቀረስኖን ቸከስ ልብልቢያንስ።
ቸከስ።
ቀጠ ቸከስ ልብልቢያንስ መጋጫ ጋንጩሪያንስ ጋንጩሪያንስ ኤክስፕሎዥናንስ ኤክስፕሎዥን ያቀረስን ቀጥል ቀጥል ያቀጠስኖን ልብልቢያንስ ቀጠስኖ ጩጬ ፍልፍልያንስ ዳይፐር ቡጥ ቀጠስኖ ቅይሪያንስ ኪንደርጋርተን ያቀረስኖ የሚል ታሪክ ነበር።
ጌታን ምን እንዳለ ግን ገብቶኛል። እንዲህ ሩም ያዝንያስ ልብልቢያንስ ጩጬ ፍልፍልያንስ ዳይፐር። ለማንኛውም ቶማስ ይመችሽ። ማን story time ሽ ተመችቶናል፣ ይመችሽ። ወደ ቀጣዩ ቪዲዮ እንሄዳለን።
ካማኔ ካማኔ።
ኧረ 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 ኧረ። የዘንድሮ ያሁዬ እንዲህ ነው የታለፈው ማለት ነው። እኔ ብዙም ከቤት አላየሁም። አረ ምንሼ ነው ማን? አረ ወዴት እየሄድን ነው? ወዴት እየሄድን ነው? አሁን ዘመን እንዲህ በ drill ከተጀመረ ቀጣይ ዘመን እንግዲህ አስቡት። አረ ይመቻቸው። ለማንኛውም ይመቻቸው። ወደ ቀጣይ ቪዲዮ እንሄዳለን። Okay፣ ምንድን ነው የሚለው? በቀረጻ መሀል የገጠመኝ የኔ አባት እንዴት ሆኖ? አይ።
ደመና ከፀሐይ ለምለምና ደማቅ አይ ደማቅ ትንግርት ህብረ ቀለም የአባይ ሰምና ወርቅ ሰምና ወርቅ በነዴድ በረህ ትንፋሽ በሚያሳጣ የህንፃ ጫካ አይቶ ቬጋስ ተንቆጥቆጠ።
ይህን ነው አሳዛኝ። እኔ አሳዛኝ ነገር ነው ብዬ መጠበቂ፣ አሳዛኝ ነገር መስሎኝ መጠበቂ። አረ አደፋፍ አባቴ ተደፋ ነው የምልህ፣ ተደፋ። ለማንኛውም ክረምት ነው፣ መሬቱ ክረምት ነው። ቀስ እያላችሁ ተራመዱ። ስትራመዱ ቀስ እያላችሁ ተራመዱ። ያለበለዚያ እንደዚህ ልጅ መደፋታችሁ ነው። አይዞን የኔ አባት፣ አይዞን፣ አይዞን የኔ አባት። ለማንኛውም ወደ ቀጣይ ቪዲዮ እንሄዳለን።
በፌዴራል ፖሊስ የእስር ማዘዣ የወጣበት ቡራቡል አሁን ላይ በትግራይ ክልል ማለት ነው በፖሊስ ቁጥጥር ስር እንደዋለ መረጃዎች እየወጡ ይገኛሉ። ይህም ከጀርባ የምትመለከቱት
Okay፣ ከምር ነው ቡራቡል ታሰረ። እንግዲህ ቡራቡል social media ላይ አብዛኛዎቻችሁ ታውቁታላችሁ ብዬ አስባለሁ። ታስሯል ታስሯል እየተባለ ነው። እንግዲህ እንስማው። ለማንኛውም
ሩዋንዳ የሚባለው የቡራቡል ጓደኛ ማለት ነው። አንድ ላይ ነው ሁለቱም በህግ ቁጥጥር ስር የዋሉት። ወደ አዲስ አበባ ይዘዋውሩ አይዘዋውሩ እስካሁን የታወቀ ነገር የለም። መረጃውን ይዤላችሁ እመጣለሁ። ሰላማችሁ ይብዛ።
ቀጣይ ቪዲዮ አለ፣ ቀጣይ live record አለ መሰለኝ። አብረን እንመልከተው።
አዎ ቡራ ታስረዋል። አዎ ቡራም ሩዋንዳም ታስረዋል። ድምፅ ኗቸው፣ ድምፅ ኗቸው። ማርያምን አልቀለድኩም፣ እውነቴ ነው። Okay፣ ሩዋንዳ የራሱ ጥፋት የራሱ case ሊኖረው ይችላል። ሩዋንዳ የራሱ ፍርድ ሊኖረው ይችላል። Okay፣ ቡራም በራሱ ያው ጥፋት ሊኖረው ይችላል፣ በህግ ሊጠየቅ ይችላል። ግን እንደዚህ አሳልፎ መስጠት፣ አንዱ ሳይታሰር አሳልፎ ለትግራይ ፖሊስ ያልተሰጠ፣ አንዱ ከትግራይ ለአዲስ አበባ ይሁን ለኢትዮጵያ መንግስት ይሁን ለምንም ለአዲስ አበባ ፖሊስ ይሁን አሳልፎ መስጠት fair አይደለም። እኩል እኩል ቢሆን፣ እኔ እኩል ቢሆን ባይ ነኝ። ቅጣት እንደ ቅጣታቸው በህግ ይቀጡ፣ ችግር የለም። ግን ሰው እየለያችሁ እንደዚህ አሳልፎ መስጠት
ለማንኛውም ይሄ አይመለከተንም፣ እኛ አይመለከተንም። እኛ ሳቅና ፈታ ብቻ። ኢትዮጵያ ለዘላለም ትኑር። ማንም ምንም ሆነ እኛ አገራችን ላይ ሰላምን ብቻ ነው የምንፈልገው። ኢትዮጵያ ለዘላለም ትኑር። እንግዲህ ቪዲዮን እስከ መጨረሻ ከተመቻችሁ subscribe የምትሏን እችን ቀዩን ተጫኗት፣ አበረታቱን። የምናድግ ልጆች ነን። ስለዚህ አበረታቱን። ቪዲዮችንን ደግሞ እስከ መጨረሻ ካያችሁት thank you፣ እናመሰግናለን። ይመቻችሁ። ቀጣይ በሌላ ቪዲዮ እንገናኛለን። Bye bye።